ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከሀዲያ ቴሌቪዥን የዕለቱን ዜናዎች ይዘን ቀርበናል። ዋና ዋናዎቹን በማስቀደም እንጀምራለን። በሆሳና ከተማ የተጀመሩ የልማት ስራዎች ከተማዋ በእድገት ጎዳና ላይ መሆኗን አመላካች ነው ሲሉ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና በሚኒስትር ማዕረግ የብልጽግና ፓርቲ አደረጃጀት ዘርፍ ኃላፊ አቶ ፍቃዱ ተሰማ ገለጹ። ብቁና ተወዳዳሪ ሴት አመራሮችን ወደ ኃላፊነት በማምጣት ረገድ ትኩረት ተሰጥቶ የተሰራ መሆኑን የማዕከላዊ ኢትዮጵያ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ዶክተር ዲላሞ ቶሬ ተናገሩ። በማዕከላዊ ኢትዮጵያ ክልል በቀጣይ 2 ወራት ሰባት የወተት ማቀነባበሪያ ኢንዱስትሪዎች ስራ እንደሚጀምሩ በምክትል ርዕሰ መስተዳድር ማዕረግ የክልሉ ግብርና ቢሮ ኃላፊ ኡስማን ሱሩር ገለጹ። ከውጭ፣ አሜሪካ በተባበሩት መንግስታት የጸጥታው ምክር ቤት ዩክሬንን በተመለከተ የቀረቡ ሁለት የውሳኔ ሀሳቦች ላይ ለሩሲያ የሚወግን አቋም አንጸባረቀች። በዝርዝር ወደምናያቸው ዜናዎች አልፈናል። ዜናዎችን በመምራት አክሊሉ አማረ አብሬያችሁ ቆያለሁ። በሆሳና ከተማ የተጀመሩ የልማት ስራዎች ከተማዋ በእድገት ጎዳና ላይ መሆኗን አመላካች ነው ሲሉ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና በሚኒስትር ማዕረግ የብልጽግና ፓርቲ የአደረጃጀት ዘርፍ ኃላፊ አቶ ፍቃዱ ተሰማ ተናገሩ። የከተማዋን የልማት ስራዎችን አጠናክሮ ለማስቀጠልም የሁሉም አካላት ትብብርና ቁርጠኝነት እንደሚያስፈልግም ተጠቁሟል። ለምለም ኢዩኤል ዝርዝሩን ይዛለች።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና በሚኒስተር ማዕረግ የብልጽግና ፓርቲ የአደረጃጀት ዘርፍ ኃላፊ በሆኑት በአቶ ፈቃዱ ተሰማ የተመራ ልዑካን የማዕከላዊ ኢትዮጵያ ክልል ከፍተኛ አመራሮች በሆሳና ከተማ እየተሰሩ ያሉ የተለያዩ የልማት ስራዎችን ጎብኝተዋል። አቶ ፈቃዱ ተሰማ በጉብኝቱ ወቅት በሆሳና ከተማ የተጀመሩ የልማት ስራዎች አበረታች መሆናቸውን ገልጸው ጅምር ስራዎችን አጠናክሮ ለማስቀጠል የሁሉም አካላት ትብብር አስፈላጊ ነውም ብለዋል።
በሀገር ደረጃ ባለፈው ዓመት ተጀምሮ ውጤት እየተገኘበት ነው። የኮሪደር ልማት ዋናው ዓላማ አንዱ ጽዱ እና ለነዋሪዎቿ ምቹ የሆነች ከተማን ከመፍጠር አኳያ ዓላማ ያደረገ ነው። ሁለተኛ የከተማውን value ከማሳደግ አኳያም ትልቅ ቦታ አለው። የቱሪስት መስህብ ከመሆን አኳያም ገጽታን ይቀይራል። ሌላ የስራ እድልና ለዜጎች የአእምሮ ደስታን የሚሰጥ ጽዱና ንጹህ ቦታ እንዲኖሩ በማድረግ የስራ እድልንም በዚያው ልክ የመፍጠር ነው። ከዚህ አኳያ ዛሬ እሱን ያየነው ሰፋ ያሉ መንገዶች፣ ከዚህ በፊት ያልነበሩ ሰፋ ያሉ መንገዶች፣ የእግረኛ መንገዶች ተሰርቷል። ጥሩ ነው በሚባል ደረጃ ጅማሮ አለ። አበረታች የሆነ ጅማሮ አለ።
በከተማው የተሰሩ ያሉ የኮሪደርና የቤቶች ልማት ስራዎች የከተማውን ማህበረሰብ በየደረጃው ተጠቃሚ የሚያደርግ እንደሆነም ጠቁመው በከተማው የሚስተዋሉ የወረቀት ማስታወቂያዎች ወደ ዲጂታል መቀየርና አረንጓዴ ስፍራዎችንም ማብዛት ይገባል ብለዋል።
የቤት አቅርቦት በሁሉም ከተሞች የህዝብ ጥያቄ ነው፣ የመኖሪያ ቤት ማለት ነው። አንዳንዱ በጣም ፍጹም ድሃ የሆኑትን ህብረተሰቡም፣ መንግስትም፣ የአካባቢ መስተዳድርም፣ በጎ አድራጊ ሰዎችም በማስተባበር ቤት እንዲያገኙ ማድረግ ነው። የሰው ተኮር የሆነው የመንግስት የፓርቲያችን አንዱ አጀንዳ ስለሆነ ማለት ነው። ሁለተኛው ደግሞ በማህበር ተደራጅተው መስራት የሚችሉት ለምሳሌ እንደ መምህራንና ሌሎችም የተጀመሩ አሉ። ገቢ ያላቸው ደግሞ በሪል ስቴት የተሰራውን የመኖሪያ ቤት እንዲያገኙ ለማድረግ ነው። የሪል ስቴቱ የተሰራው ወደ ሰባት ስምንት የሚሆኑ ሪል ስቴቶች አሉ። አንዱ የተጀመረውና የተጠናቀቀው ጥሩ ሁኔታ ላይ ያለው ፒራሚድ የጀመረው ጥሩ ነው ብሎ መውሰድ ይቻላል። የከተማውንም የወደፊት እድገት ደረጃን የሚመጥን ስለሆነ በዛ ደረጃ የተሰራ ስለሆነ እሱም እንደ ጥሩ ነገር ነው ያየነው። የተጀማመሩ ነገሮች እንደጠበቁ ሆነው ለምሳሌ greenery አረንጓዴነቱን እና አካባቢው ለምለም ነው እንደሚታወቀው እና በአካባቢ ተስማሚ የሆኑትን ለአይን ሳቢ የሆኑትን የተጀመሩትን ማጠናከር ይጠይቃል። ያው ከተሞቻችን አብዛኛው የሚታወቀው በማስታወቂያዎች፣ በወረቀት ማስታወቂያዎች በጣም የተጨናነቁና አእምሮን የሚረብሹ ናቸው። እነዚህ ወደ ዲጂታል ይቀየራሉ ብለን እናስባለን። ይሄ የሚሆን ከሆነ ገና ያልተጠናቀቀ ስለሆነ፣ የተጀመረ ስራ ስለሆነ እሱ በጅምር ደረጃ ጥሩ ነው። የሚቀሩት ነገሮች ግን የቀለም ማስተካከል፣ የማብራት ስራዎች፣ greenery ኡን ለምለም የማድረግ እንዲሁም ደግሞ ማስታወቂያዎቹ ወደ ዲጂታል የመቀየር እንዲህ እንዲህ አይነት ነገሮች ከተቀየሩ በእርግጠኝነት ሆሳዕና በጣም አንዱ ሳቢ እና ቱሪስትም መዳረሻ የምትሆን የቢዝነስም ከተማ ነው እና ትልቅ ከተማ መሆን የሚችል ነው። የተጀመረው ስራ ተጠናክሮ ቀጥሎ ጥሩ ውጤት ላይ እንደሚደርስ ተስፋ አደርጋለሁ።
በከተማው በቤተሰብ ደረጃ የሚከናወኑ የግብርና ስራዎች ለሌሎችም ተምሳሌትና ውጤታማ መሆኑን ያነሱት አቶ ፈቃዱ፣ በትንሽ ቦታ ላይ የጓሮ አትክልትና ፍራፍሬ በቴክኖሎጂ በመታገዝ እየተሰራ ያለው የግብርና ልማትም ሊስፋፋ እንደሚገባ አስታውቀዋል።
የተቀናጀ ግብርና በቤተሰብ ደረጃ ምግብ ዋስትና ማረጋገጥ አለብን። ምግባችን ከጓሯችን ማድረግ አለበት። የሌማት ትሩፋት የቤተሰብ የምግብ ዋስትና ማረጋገጥ አለበት ብለን ባስቀመጥነው መሰረት አሁን ያየንበት ቦታ ትንሽ ያደገ ቴክኖሎጂ ያለበት ነው። የተማሩ ወጣቶች ትምህርታቸውን እውቀታቸውን ተጠቅሞ እንደገና ደግሞ አንብቦ በዓለም ላይ ያለውን experience አይቶ በአንድ ቦታ ኮምፖስት ውሃንም በደንብ መቆጣጠር በሚችልበት ደረጃ፣ በትንሽ ቦታ ደግሞ ሰፋ ያለ ምርት ማምረት በሚቻልበት ደረጃ አመቱ ሙሉ ማለት ነው በቀላሉ ብዙ ሳይቆፍሩ፣ ብዙ ሳያርሙ፣ ምን ሳይሉ መስራት የሚገርም የሚገርም ስራ ነው ያለው ማለት ነው። ስለዚህ ይሄንን ማስፋት ይጠይቃል። ቆሻሻን ከቤት የሚወጣን ከአካባቢ የሚወጣን ቆሻሻ በመጠቀም ውሃ እንዳይባክን በማድረግ በጣም በቀላል ሁኔታ በጓሮ ውስጥ ማምረት ይቻላል ማለት ነው። የሽንኩርት፣ የጎመን፣ የካሮት፣ ሌላ ፍራፍሬዎችን ያየንበት ሁኔታ ይሄ ሊሰፋ የሚገባና የሚያበረታታ በጣም ድንቅ ስራ ነው። መስፋፋት አለበት። ማንኛውም ሰው በየትኛውም ዓለም ያለ ነው ይሄ። ማንኛውም ሰው በጓሮው ብዙም ሳይደክም ከገበያ የሚገዛቸውን ነገሮች ይህንን ከገዛ አንደኛ የኑሮ ውድነት የሚባለው ነገር በአንድ አካል ብቻ የሚፈታ አይደለም፣ በመንግስት ብቻ የሚፈታ አይደለም። ምርትና ምርታማነት ሲባል የግድ ሰፋፊ ቦታዎች ማረስ አይጠበቅብንም ማለት ነው። ለቤት ፍጆታ፣ ለእለት ፍጆታ የሚያስፈልጉንን ነገር በቤታችን ማምረት እንችላለን። በጣሳ ማምረት እንችላለን። በእንደዚህ አይነት ነገሮች ድንቅ በሆኑ ቴክኖሎጂ ማምረት እንችላለን። ዋናው ነገር ማስፋት ይጠይቃል። ይህንን ከሰፋ በእርግጠኝነት ከተሞች ባህል እየሆነ ይሄዳሉ ብዬ አስባለሁ።
በከተማው የተጀመሩ የመንገድና የተለያዩ የልማት ስራዎች እየተጠናቀቁ መሆናቸውን ማየት ችያለሁ ያሉት አቶ ፈቃዱ፣ ቀሪ ስራዎች ላይም በቅንጅት መስራት እንደሚገባም አመላክተው ሌሎችም በትብብርና በቁርጠኝነት መደገፍ እንደሚገባቸው አሳስበዋል ሲል ባልደረባችን አድማሱ ወልዴ ዘግቧል።
በትራንስፖርትና መንገድ ልማት ዘርፍ የሚስተዋሉ ችግሮችን ለመቅረፍ ትኩረት ተሰጥቶ እንደሚሰራ የሀዲያ ዞን ትራንስፖርትና መንገድ ልማት መምሪያ አስታወቀ። መምሪያው የ6 ወር ስራ አፈጻጸም ግምገማና በቀጣይ ትኩረት አቅጣጫ ላይ ከባለድርሻ አካላት ጋር ውይይት አድርጓል። ምንተዋብ እያሱ ተጨማሪውን ይዛለች።
የሀዲያ ዞን ትራንስፖርትና መንገድ ልማት መምሪያ ኃላፊ አቶ ደመቀ በዶሬ በውይይት መክፈቻ ወቅት እንደተናገሩት፣ ዘርፉ ለማህበረሰቡ የሚሰጠው ፋይዳ እጅግ የጎላ እንደሆነ ጠቁመው ከዚህ አንጻር የሚታዩ ብዙ ጠንካራ ጎኖች ቢኖሩም ትኩረት የሚሹ ጉዳዮችን አንስተዋል። በእነዚህና ከውይይት እንደ ክፍተት በታዩ ጉዳዮች ላይ ትኩረት ተሰጥቶ ይሰራል ሲሉም የመምሪያው ኃላፊ ተናግረዋል።
በዚህ መድረክ ላይ ትልቁን ቦታ የሚይዘው ክፍተቶችን የማሻሻል፣ ወረዳዎች የት ደረጃ ነው ከተማ ያለው የሚለውን ራሳቸውን እንዲያዩ፣ ጠንካራና ደካማ ጎኖች በሪፖርቱ ላይ ተካቶ በፕሮጀክተር እነሱም እንዲያዩ present ተደርጎ ዛሬ እሱ ላይ ውይይት እያደረገ ቀጣይ ላይ አሁን ራሳቸውን ስላዩ፣ ወረዳ የት ደረጃ ላይ እንዳለ ስላዩ፣ ክፍተቶቹን ስላዩ በቀጣይ ደግሞ ከዚህ በመነሳት አሻሽሎ እንዲሰሩና በሶስተኛ ሩብ ዓመት እንደገና መልሰን ለመገምገም አቅደን ነው ይህን እየሰራን ያለ ነውና እና እንደ ትራንስፖርት ዘርፍ ላይ የሚሰሩ ስራዎች በጣም ብዙ ስራዎች የሚሰራበት ነው። ያለ ትራንስፖርትና ያለ መንገድ የትኛውም ሰው ሊንቀሳቀስ አይችልም። በሰማይ የሚሄደውም የትራንስፖርት ነው፣ በምድር የሚሄደውም በትራንስፖርት ነው። ዓለም ከዓለም ጋር የሚገናኘው፣ ሰፈር ከሰፈር ጋር የሚገናኘው፣ ንግድ ትስስሩ የሚፈጠረው፣ ግብይቱ የሚፈጠረው ትራንስፖርት ስለሆነ ይህን ለማዘመን ትኩረት አድርገን የመንግስት ስራውንም መንገድ ስራውንም ጎን ለጎን የትራንስፖርት ስራውንም ጎን ለጎን አጥብቀን እየሰራን ነው ማለት ነው።
ከተለያዩ ወረዳና ከተማ አስተዳደር የመጡ ተሳታፊዎች በበኩላቸው በቀረበው ስራ አፈጻጸም ላይ በቅንጅት በመስራት ረገድ ክፍተት እንደሚታይ አንስተው ይህን ችግር መፍታት እንዲቻል ዘንድ በቀጣይ የበኩላቸውን እንደሚወጡ ገልጸዋል።
ትራፊክ ደህንነት የዜጎችን ደህንነት ከመጠበቅ አንጻር አደጋ ለመቀነስ ከታቀደው አደጋ ጨምሮ ነው የታየው። አደጋ ጨምሮ የታየው በምን አይነት ጉድለት የተከሰተ የሚል ነገር ቢኖር አስተማሪም እንዲሆን እና ለጥንቃቄም እንዲረዳን ችግሩን ማወቅ የመፍትሄ ግማሽ መንገድ ስለሆነ።
ትራፊክና መንገድ ደህንነት ባለሙያ አንድ ላይ ሆኖ ነው መስራት የሚችለው። ነገር ግን እንደ ጊቤ ከዚህ በፊት በስድስት ትራፊክ ሲሸፈን የነበረው የመንገድ ደህንነት ስራዎች አሁን በአንድ ትራፊክ ብቻ ነው እየተመራ ያለው። ወረዳ በጣም ሰፊ ቀበሌያትም አለበት ነው። ሁለት መስመሮች አለበት ነው። ከዚህ ከሶዶ ሞጮራ መንገድና ከሞርሱጦ ሆመቾ መንገድ ላይ ትራፊክ ያስፈልገናል።
መስተካከል ያለባቸው ነገሮች ተብሎ በሪፖርትም ተጠቅሷል። ያ ምንድነው? ከጎንቦራ ማለት ከሀብቾ ማለት ከሆሳና ጎንቦራ ያለው የታሪፍ ችግር፣ የመንገዱን ደረጃ ያልጠበቀ ታሪፍ እንደመሆኑ መጠን ባለፈው በመጣው በአዲሱ ታሪፍ ማሻሻያ ላይ የተሰራው በፊትም በደብዳቤ ተጠይቆ ነበር፣ አምናም ካቻምናም እና ዘንድሮም ደግሞ በደብዳቤ ጠይቀን ይሄ ሊስተካከል ያልተቻለበት ሁኔታ አለ።
ከ e-ticketing ጋር ተያይዞ e-ticketing normally ከቢሮ እየተቆረጠ አይደለም። ይሄ በተደጋጋሚ እያየን ያለንበት ነው። እኛ አሁን ወደ ሊሳና የሚሄደውን እያየን ነው። ያ e-ticketing normal አይደለም እየተደረገ ያለው፣ መናሪያ ቁጥጥር ቢደረግ።
ታሪፍ በመጨመር ምናምን ነገር ይጫናል ማለት የሚጭኑበት ሁኔታ አለ ተብሏል። በዛ ላይ ያ ጎንቦራ አልተጨመረም። ምክንያቱም ምናልባት ላይታወቅ ይችላል የጎንቦራ መዋቅር። አሁንም ያለነው በጣም ችግር ውስጥ ነው። ከ7 ሰዓት ጀምረው በእያንዳንዱ ቀን ከ7 ሰዓት ጀምረው ውጭ ይጠብቃሉ ሾፌሮች፣ ውጭ መኪናቸውን ሳያስገቡ ይቆያሉ። ከዛ የ system ባለሙያዎች ከወጡ በኋላ፣ ሁሉም ሰው ከወጣ በኋላ መንገዱን አይተው ተናበው በራሳቸው ቅንጅት ተናበው ችግር እየፈጠሩ ያለበት ሁኔታ አለ።
በመድረኩ ከዞኑ ሁሉም ወረዳና ከተማ አስተዳደር ጉዳዩ የሚመለከታቸው አካላት ተገኝተዋል ሲል ባልደረባችን ደግነት ላምበሮ ዘግቧል።
ብቁና ተወዳዳሪ ሴት አመራሮችን ወደ ኃላፊነት በማምጣት ረገድ ትኩረት ተሰጥቶ የተሰራ መሆኑን የማዕከላዊ ኢትዮጵያ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ዶክተር ዲላሞ ቶሬ ተናገሩ። የሴት አመራሮችን የጋራ ፎረም የምክክርና የእርስ በርስ ልምድ ልውውጥ ክልላዊ መድረክ በሆሳዕና ከተማ ተካሂዷል። ዱናሞ ዮሐንስ ዝርዝሩን ይዟል።
ለመድረኩ ጥናታዊ ጽሑፍ ያቀረቡት የማዕከላዊ ኢትዮጵያ ክልል ፖሊሲ ጥናትና ምርምር ዋና ዳይሬክተር ዶክተር ፈለቀች ተክለማርያም ሴቶች በፖለቲካ ተሳትፎ የመምረጥና የመመረጥ መብታቸውን መጠቀም እንደሚችሉም አንስተዋል። የሀገራችን ሴቶች ተሳትፎ 41% መድረሱ ከአፍሪካ ሀገራት ተሞክሮ አንጻር ሲታይ በተሻለ ደረጃ እንደምትገኝ የገለጹት ጥናት አቅራቢዋ ይህ ግን በቂ እንዳልሆነም ጠቁመዋል። በክልል፣ በዞኖችና በወረዳዎች በቀበሌያት ደረጃም የሴቶች ተሳትፎ አነስተኛ መሆኑን አንስተዋል። የማዕከላዊ ኢትዮጵያ ክልል ሴቶችና ሕጻናት ቢሮ ኃላፊ ወይዘሮ ዘቢባ መሐመድ ጥናቱ በቀጣይ ውጤት ማምጣት እንዳለበት በመጠቆም ሴቶች የተሰጣቸውን መብት በአግባቡ እንዳልተጠቀሙም ነው የተናገሩት። አያይዘውም ጥሩ ለውጦች ቢኖሩም በቂ ግን አይደለም ያሉት ወይዘሮ ዘቢባ የሴቶችን ተሳትፎና ውሳኔ ሰጪነት ከማሳደግ አንጻር ብዙ መስራት ይጠበቅብናልም ብለዋል።
ጥሩ ለውጦች አሉ፣ ማንክዳቸው ከመዋቅር ባሻገር እየታዩ ያሉበት በተሻለ መዋቅር እዚህ ቤት ውስጥ አሉ። ሶስት የዩኒቨርሲቲ ምክትል ፕሬዚዳንቶች አሉ፣ ዶክተሮች፣ ፕሮፌሰሮች አሉ መሀላችን ላይ። በተቋም በቢሮ ምክትል ኃላፊ ማዕረግ በጣም የተሻለ ውጤታማ ስራ እየሰሩ ያሉ ሴቶች አሉ። በጤና መዋቅር፣ በትምህርት እያልን ስንተነትን ደግሞ የየራሳቸው ድርሻ ያለ አለ። ግን ደግሞ አንድና ሁለት ነጥሮ የወጡትን ብቻ አመስግነን ሳይሆን በነዛ ልክ ሌሎች መውጣት የሚችሉበትን እድል ሌሎቻችን ደግሞ እንድናመቻች የተጨበጠ መሰረታዊ የሆነ ጥያቄ ስንጠይቅ አንድና ሁለት ሰው መድቦ ይሄው ምላሽ ሰጥተናል የሚል ሳይሆን አፈጻጸሙን ከፍ ሊያደርግ የሚችል፣ ተሳታፊነትና ተጠቃሚነት ውሳኔ ሰጭነታችንን ከፍ ሊያደርግ በሚችል መልኩ መሰራት አለበት የሚል እምነት ይዘን ነውና በዚህ ልክ እየተወያየን ያለ ነው።
በማዕከላዊ ኢትዮጵያ ክልል ሴቶችና ሕጻናት ቢሮ በተዘጋጀው መድረክ ላይ የተገኙት የክልሉ መንግስት ዋና ተጠሪ ዶክተር ዲላሞ ቶሬ ፓርቲው ሴቶች ሁለንተናዊ ተሳታፊዎችና ተጠቃሚዎች እንዲሆኑ በትኩረት እየሰራ መሆኑን በመጠቆም የሴቶችን መብት ከማስከበርና ደህንነት ከማስጠበቅ አንጻር በስራ ዕድል ፈጠራና ከውሳኔ ሰጪነት አንጻርም ብዙ ስራ እንደሚጠበቅባቸው አንስተዋል። ዶክተር ዲላሞ አያይዘውም በእውነትና በፍትህ የመስራት አቅም እንዳላቸው ጠቁመው የተጀመረው ጥናትም መቀጠል እንዳለበት አክለዋል።
የተጀመረው ጥናት አሁንም በተቋሙ በኩል መቀጠል አለበት። እንደዚህ ጥናቶች ማለት ነው፣ በሴቶች ላይ በሌሎች ጉዳዮች ላይ ወቅቱን የሚመጥኑ ማለት ነው። አሁን ቅድም ወቅታዊ ነው፣ ጥናቱ ወቅታዊ ነው። ይሄንን ጥናት ግኝት የሚቀይር ነገር የለውም። አሁን እንደውም የበለጠ የሚያጎላ factor ነው የሚያሳየው። Finding እሱን ነው የሚያሳየው። ስለዚህ እኔ ጥናቱ ወቅታዊ ነው፣ variable ኦቹም ትክክለኛ ናቸው።
ፓርቲዎች ብቁ ሴቶችን ከመለየትና ወደ ኃላፊነት ከማምጣት አንጻር በጥልቀት ሊሰሩ ይገባል። ይህንን ለማድረግ ጊዜ እንደሚያስፈልግና ብዙ መመዘኛዎችን ማየት እንደሚጠይቅም ጠቅሰው በጊዜ ሂደት ደረጃ በደረጃ ለማስተካከል ይሰራልን ብለዋል።
እንደ ፓርቲ ጽሕፈት ቤት ከዚህ ጥናት የምንወስደው ነገር አለ። አንዱ የሴቶች መጀመሪያ የሴቶች ውክልና በሁሉም ቦታ መረጋገጥ አለበት የሚለው ፓርቲ ዛሬ አዲስ የምንወስደው አለ። Already የነበረው ስርዓት ነው፣ ግን የበለጠ ማጠናከር አለብን ብለን እንውሰድ።
በዚህ መድረክ ላይ ዛሬ አዲስ አይደለም፣ system ኡ ነበረ እኮ፣ ፓርቲያችን ድሮም ይሄንን establish አድርጎታል። ግን አመራሩ ይሄንን ሁልጊዜ እንደ አንድ የመተግበሪያ መሳሪያ አድርጎ በእምነት ይዞ የመሄድ ችግር ነው ያለብን ማለት ነው። የክልል አስተባባሪዎች፣ የዞን አስተባባሪዎች፣ የወረዳ አስተባባሪዎች፣ ቀበሌ አስተባባሪዎች ሴቶች እዛ ውስጥ መምጣት አለባቸው ብሎ ይህንን በሚመጡ ፕሮፖዛሎች ላይ ቅድም እንዳላችሁት እኛ ጋር ይመጣል የዞኖቹ ሰው የሴት ተሳትፎ የለም ብለን ማገድ ማስቆም ካሁን በኋላ እናስቆማለን። እናንተ የምትወስዱት ነገር ራሳችሁን ለማብቃት ሌት ቀን መስራት አለባችሁ። ስለተሾመን አንበቃም። መሾም በራሱ አንዱ element ነው። ግን በቃ የሆነ እኔ አሁን ካለበት level ተጨማሪ ተልእኮ ቢሰጠኝ ያን ተልእኮ ሊሸከም የሚያስችል political, professional የ integrity ብቃት በሁሉም መልኩ አለኝ ብሎ ሰው ራሱን እያበቃ መሄድ አለበት።
በመጨረሻም ከባለድርሻ አካላት ጋር የስራ አቅጣጫን በመስጠት ጉባኤው ተጠናቋል ሲል ባልደረባችን ዘመን ዮሐንስ ዘግቧል።
በማዕከላዊ ኢትዮጵያ ክልል በቀጣይ 2 ወራት ሰባት የወተት ማቀነባበሪያ ኢንዱስትሪዎች ስራ እንደሚጀምሩ በምክትል ርዕሰ መስተዳድር ማዕረግ የክልሉ ግብርና ቢሮ ኃላፊ ኡስማን ስሩር ገለጹ። ምንትዋብ እያሱ ዝርዝሩን ይዛለች።
ጠቅላይ ሚኒስትር ዶክተር አብይ አህመድ ጥቅምት 2015 ዓ.ም ያስጀመሩት ብሔራዊ የሌማት ትሩፋት መርሃ ግብር በማዕከላዊ ኢትዮጵያ ክልልም እየተተገበረ ነው። በምክትል ርዕሰ መስተዳድር ማዕረግ የክልሉ ግብርና ቢሮ ኃላፊ ኡስማን ስሩር ለኢዜአ እንደገለጹት በሌማት ትሩፋት መርሃ ግብር በርካታ የህብረተሰብ ክፍሎች በመሳተፍ ተጠቃሚ እየሆኑ ይገኛሉ። የወተት ምርትና ምርታማነትን መጨመር ላይ ክልሉ ትኩረት ሰጥቶ እየሰራ ስለመሆኑ በማንሳት በዚህም የአምራች ቁጥር መጨመሩንና የወተት ምርትም ማደጉን ገልጸዋል። በቀጣዮቹ 2 ወራት ሰባት አዳዲስ የወተት ማቀነባበሪያ ኢንዱስትሪዎች ስራ እንደሚጀምሩም ተናግረዋል። ይህም የወተት ምርትን ለማሳደግና ለስራ ዕድል ፈጠራ የላቀ ሚና እንዳለው ጠቅሰው የዶሮ፣ እንቁላል፣ ንብ ማነብና የአሳ ልማት ምርትና ምርታማነትን ለማሳደግ እየተሰራ ነው ብለዋል። ይህም እንደ ሀገር የተጀመረውን በምግብ ራስን የመቻልና ስርዓተ ምግብን የማሻሻል ጉዞ እውን በማድረግ ረገድ ተስፋ ሰጪ ጅማሮች እንዳሉ የሚያሳይ ነው ብለዋል።
በሌማት ትሩፋት ስራ በሰራናቸው ስራዎች የወተት ምርታማነት፣ የወተት ዝርያ የማሻሻል ቁጥሩ እያደገ መጥቷል። አሁን በክልላችን በሚቀጥለው 2 ወር ሰባት የወተት ማቀነባበሪያ ኢንዱስትሪዎች ተመርቀው ስራ ይጀምራሉ። በዶሮና እንቁላል በተመሳሳይ ፍላጎቱ ጨምሯል። የተሳታፊ ዜጎች በተለይ ሴቶች፣ ወጣቶች ቁጥር እያደገ መጥቷል። ንብን አሁን ወደ እሴት ጭመራ ወደምንሄድበት ለዚህ ለብዙ አልሚዎች ገቢያቸውን ማሳደግ ኑሯቸውን መቀየር የጀመሩበት ሁኔታ አለ። ሌላው አሳ፣ አሳ አሁን ብዙ የተለመደ አልነበረም። ትንሽ የግንዛቤ ጉዳይ ነበር። ባለፈው 2 ዓመት በተሰራው ስራ ዘንድሮ የተሻለ ነገር ተፈጥሮ አንደኛ የአሳ መንደሮች መፍጠር፣ ሁለተኛ ያሉ አሳ ሐይቆችን፣ ወንዞችን፣ ግድቦችን ወደ መጠቀም ተስፋ የሚሰጥ ውጤት ማየት ጀምረናል። በአጠቃላይ በሌማት ትሩፋት ስራችን።
አቶ ኡስማን አክለውም በክልሉ ቡናን ጨምሮ በአትክልትና ፍራፍሬ ልማት አበረታች ውጤት እየተመዘገበ መሆኑን ገልጸዋል። በተለይም ቡና አብቃይ ያልነበሩ አካባቢዎች ቡናን ከቅመማ ቅመምና ከፍራፍሬ ልማት ጋር አቀናጅተው እንዲያለሙ የሚያደርግ የቡና initiative ስራ ተግባራዊ መደረጉንም ጠቁመዋል።
ቡና በማይታወቅባቸው ቆላማ አካባቢዎች ቡና ማምረት ጀምረናል። አሁን የቡና መንደሮች ምስረታ አዲስ initiative ይዘን 120 120 በ250 ይባላል። 120 ማለት በአንድ መንደር በትንሹ 120 ሰዎች ተከታታይነት ባለው አንድ መንደር ላይ እያንዳንዱ ቤተሰብ 250 እግር ቡና በትንሹ ይኖረዋል። ቡናው ከላይ ፍራፍሬ አለው፣ ከስር ቅመማ ቅመም አለው፣ ከላይ ቀጥሎ በፍራፍሬው ላይ የንብ ቀፎዎች አሉ። ስለዚህ ሁሉን በአንድ ቦታ ማድረግ የተቀናጀ ግብርና ለቤተሰብ ብልጽግና ብለን የጀመርነው ስራ አለ። ይሄ የገባ ነው። በዚህ ተስፋ የሚሰጥ ውጤት ማየት ተጀምሯል።
በሌላ በኩል በክልሉ የሰብል ምርትና ምርታማነትን ማስፋት የሚያስችሉ አዳዲስና በቴክኖሎጂ የተደገፉ አሰራሮች ተግባራዊ እየተደረጉ ይገኛሉ ብለዋል። በዚህም በተለይ በስንዴ፣ በበቆሎ፣ በጤፍ፣ በገብስ፣ በማሽላና ሌሎች የሰብል ልማት ላይ የምርት እድገት መመዝገቡን ነው የተናገሩት። በክልሉ ያልታዩ ሀብቶችን በመለየት የአርሶ አደርና አርብቶ አደሩን ኢኮኖሚያዊ ተጠቃሚነት ለማጎልበት እንዲሁም በግብርና ዘርፍ የስራ እድልን ለመፍጠር እየተሰራ መሆኑን አንስተዋል።
ምርትና ምርታማነት በማሳደግ በቆሎን ከ49 ኩንታል ወደ 55.3 ኩንታል ማሳደግ ችለናል በተሰራው ስራ።
በስንዴ እንደዚሁ ምርታማነት ማሳደግ የተቻለበት፣ አምና ወደ 36 የነበረው ዘንድሮ ወደ 41 42 ማድረስ የተቻለበት ሁኔታ ተፈጥሯል። በጤፍም፣ በገብስም፣ በማሽላም፣ በአትክልት፣ በስራስር፣ በፍራፍሬ፣ በእንሰት፣ በሁሉም ምርቶች ላይ የተሰሩት ስራዎች ምርታማነት ማሳደግ ተችሏል።
በክልሉ በግብርና ስራ ላይ የተከናወኑ ተግባራት ጥራቱን የጠበቀና ውጤት ያለው ምርት ለገበያ እንዲቀርብ በማድረግ ረገድ ጉልህ አስተዋጽኦ እያበረከተ መሆኑን ኃላፊው አብራርተዋል ሲል ኢዜአ ዘግቧል።
ኢትዮጵያ ባለፉት ዓመታት በበጋ የመስኖ ስንዴ ያስመዘገበችው ውጤታማ ተግባራት ለበርካታ የአፍሪካ ሀገራት አርአያ መሆኑን የመስኖና ቆላማ አካባቢ ሚኒስትር ዴኤታ አብዱራህማን አብደላ ገለጹ። ቤተልሔም ደመቀ ዝርዝሩን ይዛለች።
ኢትዮጵያ ባለፉት ዓመታት በበጋ መስኖ ስንዴ ያስመዘገበችው ውጤታማ ተግባራት ለበርካታ የአፍሪካ ሀገራት አርአያ መሆኑን የመስኖና ቆላማ አካባቢ ሚኒስትር ዴኤታ አብዱርሃማን አብደላ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ በአፍሪካ ህብረት 38ኛው የመሪዎች ጉባኤ መክፈቻ ላይ ባስተላለፉት መልእክት ኢትዮጵያ አሁን በአፍሪካ ቀዳሚ የስንዴ አምራች ሀገር መሆን መቻሏን ማንሳታቸው ይታወቃል። በኢትዮጵያ ዝናብ ጠባቂ የሆኑ አካባቢዎች የመስኖ መሰረተ ልማትን በማጎልበት የበጋ ስንዴን ጨምሮ በርካታ የልማት ስራዎችን በማስፋት የህዝብ ተጠቃሚነትን ለማረጋገጥ እየተሰራ ነው። የመስኖና ቆላማ አካባቢ ሚኒስትር ዴኤታ አብዱርሃማን አብደላ ለኢዜአ እንደገለጹት ኢትዮጵያ ተረጂነትን ለማስቀረት ምርትና ምርታማነትን ለማሳደግ እየሰራች ትገኛለች። ተረጂነት ሀገራት ሉዓላዊነታቸውን እንዳያረጋግጡ ተግዳሮት ይሆናል ያሉት ሚኒስትር ዴኤታው የሀገራትን ነጻነት አደጋ ላይ የሚጥል ስለመሆኑም አንስተዋል። ያሉ እምቅ አቅሞችን አቀናጅቶ መተግበር እንደሚገባም የጠቆሙት ሚኒስትር ዴኤታው አፍሪካውያን በምግብ ራስን ከመቻል አልፈው ለሌሎች የሚተርፉበት ሁኔታዎችን መፍጠር ይችላሉ ብለዋል።
በእርዳታ መዝለቅ አይቻልም። ሌላው እርዳታ የራሱ የሆነ የጥገኝነት አመለካከት ያመጣል። የአገራት ነጻነትንም አደጋ ላይ የሚጥል ስለሆነ ያለንን እምቅ ሀብት በአግባቡ አይተን ወደ ስራ ማስገባት፣ መሬቱን አለን፣ ውሃ አለ፣ የሰው ኃይል አለ። ይህን ካቀናጀን ኢትዮጵያም ትሁን አፍሪካ በምግብ ራሳቸውን መቻል ብቻ ሳይሆን ለሌላም የሚተርፉበት ደረጃ ማድረስ ይቻላል።
ኢትዮጵያ በበጋ የመስኖ ስንዴ በአጭር ዓመት ውስጥ እምርታዊ ለውጦች ማስመዝገቧን የጠቆሙት ሚኒስትር ዴኤታው ከውጭ የሚገባውን ስንዴ ሙሉ በሙሉ ማስቀረት መቻሉንም ጠቁመዋል።
ከ2014 በፊት የበጋ ስንዴ ስላልነበረ በአብዛኛው በዝናብ ላይ የተመሰረተ ግብርና ነው ሲካሄድ የነበረው። የሚገኘው ምርት ደግሞ የአገሪቷን የዜጎች የምግብ ፍላጎት ስለማያሟላ የተወሰነው ከፊሉ በግዢም ሆን በእርዳታ እህል ከውጪ ሲመጣ ነበረ። ነገር ግን መንግስት በቀረጸው initiative መሰረት የበጋ ስንዴን ተግባራዊ ስላደረገ ከ2014 ጀምሮ ከውጭ የምናስገባው ስንዴ የቀረበት ሁኔታ ታይቷል። ከውጪ የሚመጣው ምርት በአገር ውስጥ መተካት ብቻ ሳይሆን የራሳችንን ፍላጎት ችለን ለኤክስፖርትም የደረስንበት ጅማሮ ስላለ።
ኢትዮጵያ የተገበረችው የበጋ መስኖ ስንዴ initiative የስራ ባህልን የቀየረ መሆኑን ጠቁመው ለበርካታ ዜጎችም ተጨማሪ የስራ እድልን መፍጠሩን ተናግረዋል። እንደ ኢዜአ ዘገባ የበጋ መስኖ ስንዴ ኢትዮጵያ የምግብ ሉዓላዊነቷን ለማረጋገጥ የጀመረችውን ጥረት በእጅጉ የሚያግዝ መሆኑንም ጠቁመዋል።
የነበረውን የስራ ባህል የቀየርንበት፣ ይህ ማለት የግብርና ስራ በዝናብ ወቅት ወይንም በመኸርና በበልግ ብቻ የሚለውን አመለካከት ተቀርፎ በጋም የእረፍት ጊዜ ሳይሆን የግብርና ጊዜም እንደሆነ ወቅት እንደሆነ የተረጋገጠበት፣ የስራ ባህሉም የተቀየረበት፣ አርሶ አደሩ ሙሉ አመቱን ወደ ስራ በስራ ውስጥ የሚያሳልፍበት ሁኔታ አጋጣሚ ተፈጥሯል። ይህ መሆኑ ደግሞ ለገጠሩ የሰው ኃይል ተጨማሪ የስራ እድልም እየፈጠረበት ያለበት አጋጣሚ አለ። ኢኮኖሚውን የሚደግፍበት ሁኔታ አለ። ከሁሉም በላይ ደግሞ የምግብ ሉዓላዊነት የሚባለውን ነገር ለማረጋገጥ ትክክለኛ አካሄድ ያየንበት ሁኔታ ነው ያለው።
ተመልካቾቻችን፣ ከሀዲያ ቴሌቪዥን ዜናዎቻችን እንደቀጠሉ ናቸው። ከውጭ ወዳገኘነው ዜና እናልፋለን።
አሜሪካ በተባበሩት መንግስታት የጸጥታው ምክር ቤት ዩክሬንን በተመለከተ የቀረቡ ሁለት የውሳኔ ሀሳቦች ላይ ለሩሲያ የሚወግን አቋም አንጸባረቀች። ዘሪቱ ኤልያስ ዝርዝሩ እንደሚከተለው ታቀርባለች።
ዩናይትድ ስቴትስ በተባበሩት መንግስታት ዩክሬንን በተመለከተ የቀረቡ ሁለት የውሳኔ ሀሳቦች ላይ ለሩሲያ የሚወግን አቋም አንጸባረቀች። የዩክሬንን ጦርነት ሶስተኛ ዓመትን በተመለከተ የቀረበው የውሳኔ ሀሳብ የትራምፕ አስተዳደር በጦርነቱ ጉዳይ ያለውን የአቋም መለወጥ ያሳየ ሆኗል። የመጀመሪያው የውሳኔ ሀሳብ በአውሮፓ ሀገራት የቀረበ ሲሆን የሞስኮውን ድርጊት የሚኮንንና የዩክሬንን የግዛት አንድነት እንዲከበር የሚጠይቅ ሲሆን ዩናይትድ ስቴትስና ሩሲያ ይህን የውሳኔ ሀሳብ በመቃወም እጃቸውን አውጥተዋል። በኒውዮርክ የከተመው የተባበሩት መንግስታት ጠቅላላ ጉባኤ ይህን ምክረ ሀሳብ በአብላጫ ድምፅ አጽድቆታል። በሌላ በኩል ለጸጥታው ምክር ቤት የቀረበው ሁለተኛው የውሳኔ ሀሳብ በአሜሪካ የረቀቀ ሲሆን በዩክሬን እየተካሄደ ያለው ጦርነት እንዲቆም የሚጠይቅ ቢሆንም ሩሲያን የሚያወግዝ አንቀጽ አላካተተም። የጸጥታው ምክር ቤት ይህን የውሳኔ ሀሳብ ቢያሳልፈውም የአሜሪካ አጋር ሀገራት የሆኑት ፈረንሳይና ዩናይትድ ኪንግደም ድምጽ ከመስጠት ተቆጥበዋል። ሁለቱ ሀገራት በውሳኔ ሀሳቡ ላይ የቃላት ማሻሻያ እንዲደረግ ያቀረቡት ጥያቄ ተቀባይነት ሳያገኝ ቀርቷል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ለኦፊሴላዊ የስራ ጉብኝት ወደ ዩናይትድ ስቴትስ አቅንተው ከፕሬዝዳንት ዶናልድ ትራምፕ ጋር ተገናኝተዋል። ትራምፕን በዋይት ሀውስ ያገኟቸው ማክሮን በዩክሬን ጦርነት ምክንያት የሁለቱ ሀገራት አቋም መራራቁን ለማጥበብ ይመክራሉ ተብሎ ይጠበቃል። በሚቀጥለው ሐሙስ የብሪታንያው ጠቅላይ ሚኒስትር ሰር ኪር ስታርመር ወደ አሜሪካ አቅንተው ከዶናልድ ትራምፕ ጋር እንደሚወያዩም ተነግሯል። በዩክሬን ጦርነት ምክንያት ከአውሮፓውያን ሀገራት ጋር ያለው ግንኙነት የሻከረው የትራምፕ አስተዳደር አቋሙ ከሩሲያ ጋር ተመሳሳይነት ያለው ሆኖ ተገኝቷል። አሜሪካ 193 አባል ሀገራት ላሉት የተባበሩት መንግስታት ጠቅላላ ጉባኤ ባቀረበችው የውሳኔ ሀሳብ የሩሲያ ዩክሬን ግጭት በአፋጣኝ እንዲቋጭ ጠይቃለች። የአውሮፓ ዲፕሎማቶች ደግሞ ዘርዘር ያለና ሩሲያ ሁሉን አቀፍ ጦርነት ዩክሬን ላይ አውጃለች የሚል እንዲሁም የዩክሬን የግዛት አንድነት እንዲከበር የሚጠይቅ የውሳኔ ሀሳብ አቅርበዋል። የጠቅላላው ጉባኤ አባላት በአውሮፓ ሀገራት የቀረበውን ሀሳብ በ93 ድምጽ ያሳለፉት ሲሆን ብዙዎችን ባስደነቀ ሁኔታ ዩናይትድ ስቴትስ ይህን ሀሳብ ተቃውማለች። ሌሎች የውሳኔ ሀሳቡን የተቃወሙት ሩሲያ፣ እስራኤል፣ ሰሜን ኮሪያ፣ ሱዳን፣ ቤላሩስ፣ ሃንጋሪና ሌሎች 11 ሀገራት ሲሆኑ 65 ሀገራት ድምጽ ከመስጠት ተቆጥበዋል። ሁለተኛውና በዩናይትድ ስቴትስ የቀረበው የውሳኔ ሀሳብ ደግሞ የቃላት ማሻሻያ እንዲደረግበት ተደርጎ ቢያልፍም አሜሪካ ድምጽ ከመስጠት ተቆጥባለች። የበለጠ ጠንካራ በሚባለውና 15 አባል ሀገራት ባሉት የተባበሩት መንግስታት የጸጥታው ምክር ቤት የቀረበው የአሜሪካ የውሳኔ ሀሳብ በ10 ድምጽ ሲያልፍ ዩኬ፣ ፈረንሳይና ዴንማርክ ድምጽ ከመስጠት ተቆጥበዋል። በጸጥታው ምክር ቤት ድምፅን በድምጽ የመሻር መብት ካላቸው ሀገራት መካከል ዩናይትድ ስቴትስና ሩሲያ ይጠቀሳሉ ሲል ቢቢሲ ዘግቧል።